ማኅበረ ቅዱሳን የቅድስት ቤተ ክርስቲያንን መንፈሳዊ አገልግሎት በሙያና በእውቀት ለመደገፍ የተማረው ኃይል ክህሎቱን፣ ሙያውን አስራት አድርጎ እንዲሰጥ መንገድ በማመቻቸት ረገድ ከፍተኛ ሥራ መስራት ችሏል። ቤተ ክርስቲያን ዘርፈ ብዙ እውቀት ባላቸው ልጆቿ ጎዶሏ እንዲሸፈን፣ በሳይንስና በጥበብ ጎልታ እንድትታይ የሙያና ማኅበራዊ አገልግሎት ማስተባበሪያ በማቋቋም በስነ ሕንፃ፣ በጤና፣ በማኅበራዊ ዘርፍ ለውጥ የሚያመጡ፣ ቅድስት ቤተ ክርስቲያን ለስነ ጥበብና ስነ ሕንፃ የምታወጣውን ገንዘብ በማስቀረት የልጅነት ድርሻውን ተወጥቷል ማለት ይቻላል። ባለፉት ዓመታት በሀገራችን በተከሰቱ ችግሮች ዘር፣ ቀለምና ሃይማኖት ሳይለይ ለወገን ደራሽነቱን ከቅድስት ቤተ ክርስቲያን ጎን በመሆን ማሳየት ችሏል። በዚህ ውጣ ውረድ ውስጥ ባለፉት 2 ዓመታት ችግሮች ሳይበግሩት በርካታ ስራም ሲያከናውን ቆይቷል።
የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ በዋናው ማዕከል ደረጃ ሰፋፊ ስራዎችን ከሚሰሩ ማስተባበሪያዎች አንዱ ነው። እንግዲህ ስሙ እንደሚያመለክተው ሙያና ማህበራዊ ጉዳዮች ላይ ነው። እንግዲህ የዚህ ማስተባበሪያ አገልግሎት ማህበረ ቅዱሳን አገልግሎት ከጀመረበት ዘመን በይፋ ማለት ነው፣ እንግዲህ የማህበረ ቅዱሳን እድሜ የሚቆጠረው ከ1984 በቅዱስ ሲኖዶስ መተዳደሪያ ደንብ ከጸደቀለት ጊዜ ጀምሮ ስለሆነ በታወቀ በተረዳ ነገር እንጂ የማህበረ ቅዱሳን አገልግሎት እንግዲህ ከዛ በፊትም እንደነበረ ይታወቃል። ከዛ ጀምሮ የመጣ አገልግሎት ነው። በተለይ ሙያ፣ ድሮ ሙያና በጎ አድራጎት ይባል ነበር በበፊቱ ስሙ። ከዛ መካከል ላይ ደግሞ 90ዎቹ 2000 አካባቢ ደግሞ የሙያና አቅም ማጎልበቻ ዋና ክፍል ይባል ነበር። አሁን ደግሞ ባለው አደረጃጀት ሙያና ማህበራዊ አገልግሎት ማስተባበሪያ በሚል ስያሜ ነው አገልግሎት እየሰጠ ያለው። እንግዲህ በውስጡ በጣም ብዙ አገልግሎቶች ነው ያሉት። በዋና ክፍል ደረጃ እንኳ በአደረጃጀት ደረጃ ወደ አሁን ባለው ማህበረ ቅዱሳን እንደሚታወቀው ተቋማዊ ለውጥ አድርጎ አዲስ ራዕይ፣ አዲስ ዓላማ፣ አዲስ ግብ እና አዲስ ስልታዊ እቅድ ይዞ ነው እየሰራ ያለው።
ቤተክርስቲያንን በሙያችን፣ በጊዜያችንና በገንዘባችን፣ በእውቀታችን ለማገልገል የተሰበሰብንበት እንደመሆኑ መጠን አንዱ የማኅበረ ቅዱሳን መመስረቻ ዓላማው ራሱ ሙያ ነው። ከዛ ክፍሎች ውስጥ አንዱ ምህንድስና ክፍል ነው። ምህንድስና ከአድባራትና ገዳማት፣ ከሀገረ ስብከት የሚመጡ ጥያቄዎችን ከጠቅላይ ቤተ ክህነትም ጭምር ተቀብሎ ስርዓተ ቤተክርስቲያን የጠበቁ ዲዛይኖችን ሰርቶ ለጠየቀው አካል ያስረክባል። በተጨማሪ እንደ አስፈላጊነቱ ደግሞ ሙያዊ ምክርን ይሰጣል። ቀጣዩ ትውልድ የቤተክርስቲያን ስርዓትን አውቆ ዲዛይን በሚሰራበት ጊዜ የዲዛይን concept ከምናውቀው ከዓለማዊ architectural code ስለሚለይ የቤተክርስቲያን እሱን አውቆ እንዲሄድ፣ እንደሁም ተማሪዎችን ከዩኒቨርሲቲ ተቀብለን apprentice የሚባለውን የልምምድ ጊዜያቸውን እንዲያሳልፉ ያንም አገልግሎት ይሰጣል። ሁለተኛው ክፍል የፕሮጀክት ቀረጻ ክፍል ነው። ይህ ከአድባራትና ገዳማት የሚጠየቁ የፕሮጀክት ሀሳቦችን ይቀርጻል፣ ያበለጽጋል። እንደውም ደግሞ ፕሮጀክት directory ዎችን፣ የ business directory ዎችን የማማከር ስራ ይሰራል። ይህም ሰፊ ስራ ነው። Master plan ም ሲዘጋጅ ከሙያ ከምህንድስና ክፍል ጋር በመሆን ሰፊ ስራ ይሰራል። ሶስተኛው የጤና ክፍል ነው። ጤና ደግሞ የቤተክርስቲያኒቱን አባቶች ጨምሮ ገዳማትንም አብነት ትምህርት ቤትንም አባላትን በማስተባበር ነጻ ሕክምናና ምክር አገልግሎት ይሰጣል። እንደዚሁም ደግሞ የቤተክርስቲያን ልጆች ተሰባስቦ የጤና ዘርፍ ላይ ስራ እንዲሰሩ፣ ቢዝነስ እንዲከፍቱም የምክር አገልግሎት ይሰጣልና ያደራጃል። ከነዚህ ከተደራጁት ውስጥ አንዱ ብናይ መቅረዝን ብንመለከት ከዚህ የነበሩ ወንድሞችና እህቶች ናቸው ሀሳቡን አምጥቶ አደራጅቶ አሁን በሀገሪቱ ጥሩ ደረጃ ላይ ያለ ሆስፒታል እንዲከፈት መነሻ የሆነው። አራተኛው የቅርስና ቱሪዝም ነው። ቅርስና ቱሪዝም እንደዚሁ በቤተክርስቲያን ዙሪያ ያሉት ቅርሶችን እንዴት መጠበቅ እንዳለብን፣ እንዴት መጠቀም እንዳለብን ዙሪያ ሰፊ ስራ ይሰራል። Document ም ያዘጋጃል። ጠቅላይ ቤተ ክህነት እየተቋቋመ ያለውንም የቅርስና ቱሪዝም መምሪያውን እንደዚሁ ያግዛል፣ በሙያም ያግዛል። በዚህ ላይ የሚሰራ ክፍል ነው። ሌላኛው የሙያተኞች ነው። ቤተክርስቲያኒቷ ኢትዮጵያ ኦርቶዶክስ ቤተክርስቲያን አባል የሆነውንም ጨምሮ እንደዚሁም የማኅበረ ቅዱሳን አባላትን በየሙያ ዘርፋቸው አደራጅቶ አገልግሎት ሲፈለጉ ከነስራ ቦታቸው ሁሉ ታውቆ ያኔ ሲፈለግ በቀጥታ ማግኘት እንዲቻል ያን ሌሎችንም ትምህርት ቤት ያሉትን ልጆች በማስተባበር ወደፊት እንዴት መሄድ እንዳለባቸው አጠቃላይ ሙያ ነክ ላይ ሙያተኞችን የሚያስተባብር ክፍል አለ። የመጨረሻው ክፍል የማህበራዊ ነው። ማህበራዊ እንደዚሁ ዘርፈ ብዙ ማህበራዊ ቀውስ ያለበት ሀገር እንደመሆኑ መጠን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል የሆኑትም አባል ያልሆኑትም አንደኛ የተጎዱ አካላትን በፋይናንስ ከምዕመናን አሰባስቦ መደገፍ ነው። የዕለት ጉርስ፣ የዕለት ልብስ ያጡትን ሰዎች ለጊዜው ማቆያ የሚሆነውን ነገር ከምዕመናን አሰባስቦ ማድረስ ነው። ዋና ዓላማ እሱ ባይሆንም አሁን በተከሰተው ሀገሪቱ ውስጥ በተከሰተው ችግሮች ምክንያት ብዙ ሰው ተፈናቅሎ ነው ያለውና ያንን ክፍል ያግዛል። በተጨማሪም ማህበራዊ ጉዳዮች ላይ ሰፊ ያለ ስራ ይሰራል። ሚዲያም ፕሮግራምም አለው ይሄ ክፍል። እነኚህ ስድስቱ ክፍሎችን አዋቅሮ ዘርፈ ብዙ ስራ ይሰራል ሙያና ማህበራዊ አገልግሎት።
በነገራችን ላይ በምህንድስና ብቻ እኛ ሙያና ማህበራዊ አገልግሎት ማስተባበሪያ እንግዲህ የማዕከላቱን በየወረዳ ማዕከላት የሚሰራው ሳይቆጠር በማህበረ ቅዱሳን ዋናው ማዕከል ሙያና ማህበራዊ አገልግሎት ማስተባበሪያ ብቻ averagely በአመት ከ70 እስከ 80 ዲዛይኖች ይሰራሉ። ይሄ ማለት እንግዲህ ያምናውን ብቻ እንኳ ወደ ገንዘብ ስንቀይረው ወደ 14.5 ሚሊዮን ብር ነው የሚሆነው። ማህበረ ቅዱሳን በነፃ ነው ዲዛይን የሚሰራው። 14.5 ሚሊዮን ብር ቤተክርስቲያን ታወጣ ነበር ማለት ነው። ያንን ገንዘብ ማስቀረት ተችሏል። ከተማ ያለው ይሄ ገንዘብ ያለው ምናምን ምንም ላይመስለው ይችላል። ግን ከገጠር የሚመጡ አሉ፣ ከክፍለ ሀገር አቅም የሌላቸው 600 400 ካሬ ቤተክርስቲያን ለመስራት design office ሂደው ያን ዲዛይን ቢጠይቁ 200 300 ሺህ ብር ይጠየቃሉ፣ ለዲዛይኗ ብቻ ማለት ነው። ግን እነዚያ የገጠር ቤተክርስቲያናት የክፍለ ሀገር ሀገረ ስብከት ያሉ ቤተክርስቲያናት አይችሉም ያን መክፈል። ሰው ማህበረ ቅዱሳን በሙያው በሚሰጠው አገልግሎት ምህንድስና ላይ ብቻ ዲዛይን ላይ ብቻ እንኳ በሚሰራው ስራ ወደ 14.5 ሚሊዮን save ማድረግ ተችሏል። እንግዲህ ይሄ ብር ቀላል አይደለም። በየአጥቢያው ይሄንን አገልግሎት ያገኙ ተገልጋዮች ይሄን ያህል ብር ከወጪ ማዳን ተችሏል ማለት ነው። ማህበረ ቅዱሳን በሰጠው አገልግሎት ይሄ ብቻ አይደለም። ዲዛይን ማን ነው ፕሮጀክት ላይ አሁን ስንመጣ አምና ብቻ ወደ 2.5 ሚሊዮን ብር ማትረፍ ተችሏል። ያወጧቸው የነበሩ ፕሮጀክት ማለት business plan ኦች፣ ለምሳሌ አንድ ቤተክርስቲያን አንድ አጥቢያ ቤተክርስቲያን ቦታ ይኖረዋል። ብዙ ጊዜ እኛ ቤተክርስቲያናት ሰፋፊ መሬቶች አሏቸው። አንዳንዶቹ ግን ያን ቦታ ለምን ማዋል እንዳለባቸው፣ ለምን መጠቀም እንዳለባቸው፣ ለምን አገልግሎት ማዋል እንዳለባቸው ይቸገራሉ ብዙ ጊዜ። ከዛ ያ ቦታ ከታየ በኋላ እዚህ ላይ እንደዚህ ብትሰሩ የልማት ገቢ ማስገኛ ህንፃ ብትሰሩ፣ ትምህርት ቤት ብትሰሩ፣ ሆስፒታል ብትሰሩ ማህበረሰቡ ይጠቀማል። At the same time አጥቢያ ቤተክርስቲያናቱም ይጠቀማሉ። እንዲህ አይነት business plan ኦች ይሰራሉ ለአጥቢያ ቤተክርስቲያናት፣ ለገዳማት፣ ለሀገረ ስብከቶች ጭምር ማለት ነው። በሀገረ ስብከት ደረጃ 3 4 ሀገረ ስብከቶች የመንበረ ጵጵስናና የሀገረ ስብከት ጽሕፈት ቤት ፕሮጀክቶች አምና ብቻ ተሰርተዋል። በሀገረ ስብከት ጽሕፈት ቤት ደረጃ እንኳ ብቻ ማለት ነው። ስለዚህ እንደዚህ ያልን ስንኳት በጤናውም በተመሳሳይ በየገዳማቱ ወደ ወልዲያ፣ ደሴ፣ ሐዋሳ፣ አዲስ አበባ ዙሪያ በጣም ብዙ ገዳማት፣ አብነት ትምህርት ቤቶች የሕክምና ድጋፍ ይደረጋል። እንደ ዋና የጎሉትን ለማንሳት ነው ይሄን የምለው እና ይሄ ሁሉ ሲደመር እውነት ለመናገር በጣም ትልቅ ስራ ነው የሚሰራው።
ብዙ ዲዛይኖች ቤተክርስቲያኒቱን ስርዓት በጠበቀና ጊዜውን ባማከለ መልኩ ተሰርቶ ዲዛይን ለጠየቁት አድባራትና ገዳማት ሀገረ ስብከት ጠቅላይ ቤተ ክህነት በጊዜ ለማድረስ ተሞክሯል። አሁንም በዛው ልክ እየሄደ ነው። ሌሎችም ክፍሎች እንደዚሁ ትላልቅ ስራዎች ይሰራሉ።
ቤተክርስቲያን ዲዛይን ብቻ አይደለም፣ ለአገልግሎት የሚውሉ ህንፃዎች እነዚህ mixed use የምንላቸው በሙያ ቋንቋ እነሱ ይሰራሉ። ስብከተ ወንጌል አዳራሾች ይሰራሉ። ሰንበት ትምህርት ቤት መገልገያ ህንፃዎች ይሰራሉ። በጣም ብዙ በቤተክርስቲያን ዙሪያ እና ለቤተክርስቲያን አገልግሎት ተብሎ የሚሰሩ ግንባታዎች አሉ። እነዚያ ግንባታዎች በሙሉ ሙያ ይፈልጋሉ፣ ከዲዛይናቸው ጀምሮ። ጤና፣ በጤናው ዘርፍ እንደሚታወቀው ገዳማት፣ አብነት ትምህርት ቤቶች ከብፁዓን ሊቃነ ጳጳሳት ጀምሮ ከፍተኛ የሆነ የጤና ክትትል ይፈልጋሉ። በዛ ዘርፍ ሰፊ ስራ ይሰራል። በፕሮጀክት ቀረጻ እና ትግበራ ደግሞ እንዲሁ ሰፊ ስራዎች ይሰራሉ።
ማህበራዊ ክፍልን በተመለከተ የ counseling ስራም እንሰራለን። በስነ ልቦና የተጎዱ ምእመናን አሁን በተለይ ጥያቄው በጣም ሰፍቶ እዚህ አዲስ አበባ ላይ ከምንሰጣቸው አገልግሎቶች ውስጥ የጤና ዘርፍ ላይ ያሉ ወንድሞችና የሳይኮሎጂ የስነ ልቦና ትምህርት የተማሩ እንደውም የቅስና የቤተክርስቲያን ትምህርት የተማሩ ሶስቱን አካላት አገናኝተን በስነ ልቦና የተጎዱትን ወንድሞች፣ እህቶች፣ አባቶች፣ እናቶችን የመምከር ወደ ጤንነታቸው እንዲመለሱ የማድረግ ስራ በስፋት አለ። ይሄ ግን ፍላጎቱ በጣም ሰፊ ስለሆነ ወደፊትም በስፋት ሊሰራ የሚገባበት አካባቢ ነው። አሁን ዓለሙ መጠጊያ አጥቷል። ምክር ይፈልጋል። ምክርን በዛ ልክ ለምእመናን የሚመጥንና ምእመናንን ከገቡበት ችግር የሚያወጣ ምክር የሚሰጥ አካል ብዙም ያለ አይመስልም። እዛ area ላይ እዚህ አካባቢ ያሉ ወንድሞችና እህቶች አባቶች በስፋት እየሰሩ ነው። ጥያቄው ግን በጣም እየጠነከረ እየበዛ ስለመጣ አሁን በንዑስ ክፍል ደረጃ አቋቁመን እሱንም እየሰራን ነው። ሙያና ማህበራዊ አገልግሎት ቅድም እንዳልኩት በዋናነት በዚህ ባለፉት 2-3 ዓመታት ቀድሞም ነበር፣ ግን መጠኑ እየሰፋ የመጣ የሀገሪቱ ውስጥ የመፈናቀል የሰዎች በሕይወትም የመጎዳት በየቦታው አለ። በየቦታው ጦርነት ነው፣ በየቦታው ግጭት አለ እና በዛ ግጭት ውስጥ አንዱ ከሚጎዱት የኢትዮጵያ ኦርቶዶክስ ቤተክርስቲያን ምእመናን ናቸው። አድባራትና ገዳማት ይጎዳሉ። እነሱ ቀጥታ ቤተክርስቲያኒቷ ምንም እንኳን ልማትና ተራድኦ ኮሚሽን የሚባል ተቋም ቢኖራትም በሱ ተቋም ብቻ አሁን ያልናቸውን በየቦታ ተጎድቶ ተፈናቅሎ ያሉትን ምእመናን መደገፍ በቂ ሆኖ ስላልተገኘ ሙያና ማህበራዊ አገልግሎት በማህበራዊ ክፍል ዘርፍ ይህንን እንደ ኃላፊነት ወስዶ ባለፉት 2ና 3 ዓመታት በስፋት ሲሰራ ቆይቷል። ከዚህ ሰራ ከቆየው ነገር ውስጥ ሰዎች በምግብ እጦት በረሃብ እንዳይጎዱ ምእመናንን በማስተባበር ገንዘብ እያሰባሰበ የዕለት ጉርስ የሚሆነውን ከምእመናን አልባሳት በማሰባሰብ ለምእመናን ሲያዳርስ ቆይቷል። ይህ ሰፊ ስራ ነው የተሰራው። በመሰረቱ የሙያና ማህበራዊ አገልግሎት እንዲህ አይነት ስራ መስራት አይደለም ዓላማው የነበረው። ነገር ግን ጊዜው የፈጠረው ችግር ስለሆነ ያንን እያየን የክፍሉን ዓላማ ብቻ focus አድርገን መሄድ ስላሌለብን እዚህ ላይ ገብቶ ሙያና ማህበራዊ አገልግሎት በማህበራዊ ክፍል ዘርፉ ብዙ ሰፊ ስራዎችን ሰርቷል። በተጨማሪም እናት አባት በዚህ በቀውሱ ምክንያት የተጎዱባቸው ልጆችን አሳዳጊ ቤተሰብ ጋር ማገናኘት፣ የመማሪያ ደብተርን፣ የትምህርት ቁሳቁስንም ቦርሳንም እንዲህ በየዓመቱ ለሚያስፈልጋቸው ልጆች ገዝቶ በማቅረብ፣ ተጨማሪም ደግሞ በእርሻ መሳሪያም በተለይ ወደ ዶዶላ አካባቢ የተፈጠረውን ቤት የተቃጠለባቸውን ምእመናን መልሶ ቤት ሰርቶ ወደ ቤታቸው እንዲመለሱ አድርጓል። ሰፊ ነው ስራው፣ አሁን ዝርዝረን ስለማንጨርሰው ነው እንጂ ዞሮ ዞሮ እነኚህ ስራዎችን የሰራው ማኅበረ ቅዱሳን ከምእመናን አሰባስቦ ነው። ምእመናን ማኅበረ ቅዱሳንን አምኖ trust አድርጎ የተቀበለንን ገንዘብ የተቀበለንን material ከምእመናን ያደርሳል ብሎ አምኖ፣ ከተጎጂው አካል ያደርሳል ብሎ አምነው ስለሰጡን እኛ ደግሞ ያንን ተቀብለን በቦታ አድርሰን በአቅማችን በምንችለው ደረጃ ምእመናንን ለመደገፍ ተሞክሯል።
እኔ ብቻ ነው የቀረኝ። እኔም እየው ጤና አላገኘሁም፣ እንዲህ ብዬ ነው ያለው። እሱ ነው።
2746 ሰው አሁን ባለንበት ደረጃ ምንም አይነት የሚቀመስ ሚላስ የሌለባቸው አማራጭ የሌለው ህብረተሰብ ነው ያለው። እሱም ብቻም አይደለም፣ ወደ ስድስት ሰው በራብ ምክንያት ህይወታቸው ያለፉ አሉ።
ታች አምና ደቡቡ ሰላም ከነበረ ወይም ምዕራብ ከሆነ ችግር፣ ምዕራብ ኢትዮጵያ ከሆነ ችግር ያለው የሰሜን ኢትዮጵያ ሕዝብ ለምዕራቡ ድጋፍ ያደርጋል። የሰሜን ኢትዮጵያ ሲቸገር ደግሞ የደቡቡ፣ የምስራቁ፣ የምዕራቡ ያደርጋል። አሁን ግን already circulated እየሆነ ችግሩ everywhere እየደረሰ ነው። በዚህ ምክንያት በዚህ ዓመት ብቻ ወደ 16 ቦታዎች ነው ድጋፍ ያደረግነው። ዋግምራ በዚህ ዓመት ዋግምራ ብቻ፣ ዋግምራ ሀገረ ስብከት የሚባለው ወይም ዋግምራ ብሔረሰብ አስተዳደር ዞን የሚባለው ሶስት ጊዜ ተመላልሰናል። ሶስት ጊዜ መስከረም ላይ ከሰቆጣ ከተማ ላይ ላሉ ወገኖች ድጋፍ ለማድረግ ሂደናል። መስከረም 1፣ 2 እዛ ነበር። የተፈናቀሉ ከወለጋ ድረስ ተፈናቅለው ይሄዳሉ። ከዛ በኋላ ሳህላ የሚባል ወረዳ ደግሞ አለ። ከድርቅ እንግዲህ ዋግምራ ማለት በነገራችን ላይ ድርቅ አለበት። በጦርነት የነበረ area ነው፣ ይታወቃል። አሁን ደግሞ still የድርቁ effect ከዛ መላቀቅ ያልቻለ ቦታ ነው። በጸጥታ ችግር ምክንያት ደግሞ ተፈናቃይም ያለበት ነው። ተፈናቃይ፣ ድርቅ እና ጦርነት እንግዲህ ሶስት ነገር አንድ ቦታ ላይ ማለት ነው። ስለዚህ መስከረም ላይ ወደ 845 ሺህ ብር የሚፈጅ ገንዘብ ወጪ የሆነበት ድጋፍ ነው ያደረግነው ዋግምራ ላይ። ከዛ በኋላ ሳህላ የሚባል ደግሞ በጣም critical የሆነ የ social crisis ያለበት፣ በዚህ በድርቁ ምክንያት የመንግስት ሚዲያዎችም የግል ሚዲያዎችም ሲዘግቡ እንደነበረው ሞት ሁሉ ያለበት ነው። በድርቁ ምክንያት ሞት የሚያጋጥምበት ነው ከረሃቡ ጋር ተያይዞ። እዛ ቦታ ላይ መጋቢት ላይ ሂደናል። አሁን በቅርብ ደግሞ በባለፈው ሰኔ ላይ ደግሞ እንደገና አበርገሌ ወረዳ የሚባለው ላይ ድጋፍ ይዘን ሂደናል። እነዚህን totally ስንደምራቸው 1.5 የሳህላ፣ 1.5 እንደገና የአበርገሌ 3 ሚሊዮን plus ወደ 4 ሚሊዮን፣ nearly 3.8 4 ሚሊዮን ብር አካባቢ የሚሆን ድጋፍ ዋግምራ ላይ ብቻ ልከናል በዚህ ዓመት በሶስቱ ዙር ማለት ነው። ደቡብ ኦሞ በና ጸማይ የሚባል ቦታ አለ። ታውቁታላችሁ እናንተም፣ ብዙ ጊዜ ማህበረ ቅዱሳን የስብከተ ወንጌል ማስፋፊያ ትልቅ ስራ የሚሰራበት area ነው። ደቡብ ኦሞ ከባድ ድርቅ አለ። አሁንም ድረስ በተለይ ከዚህ ከወንዞች መሙላት፣ እዛ አካባቢ ካሉ ወንዞች መሙላት ጋር ይፈናቀላል ህዝቡ። ድርቅም አለ፣ plus ደግሞ ወንዞች ሲሞሉ ጎርፍ ያጋጥማል። እዛ አካባቢም በተመሳሳይ ወደ 722 ሺህ ብር ወጪ የሆነበት። ስልጤ ቅበት የሚባል ቦታ ታስታውሳላችሁ። የስልጤ አምና ነሐሴ 29 ቅበት ስልጤ ዞን ቅበት ወረዳ አጋጥሞ በነበረው የሃይማኖት ተኮር ጥቃት ቡታጅራ ተፈናቅለው የመጡ ክርስቲያኖች ነበሩ። ለነሱ በተመሳሳይ ወደ 500 ሺህ ብር ወጪ የሆነበት ማህበራዊ ድጋፍ አድርገናል። እሱ ጥቅምት ላይ ነው የነበረው። ሌላው በዚህ ዓመት ካጋጠሙን ደግሞ አንዱ ከፍተኛ ድርቅ ያለበት ሰሜን ጎንደር የሚባለው ሀገረ ስብከት አለ። ወይም ሰሜን ጎንደር ዞን የሚባለው ይሄ ጠለምት፣ በየዳ፣ ጃናሞራ፣ ራሱ ደባርቅ ወደ ስድስት ወረዳዎች አሉ። በጣም ከፍተኛ ድርቅ ወደ 452 ሺህ ህዝብ በጣም emergency ድጋፍ የሚፈልግበት የዕለት ምግብ፣ እዛም በተመሳሳይ ታህሳስ ላይ ድጋፍ አድርገናል። ታህሳስ ላይ ወደ 1.5 ሚሊዮን ወጪ የሆነበት ድጋፍ ነው ያደረግነው። ሌላው ወለጋ፣ ከወለጋ የተፈናቀሉ ቅድም ሳነሳው እንደነበረው ደብረ ብርሃን ተፈናቃዮች አሉ። ታስታውሳላችሁ። የማኅበረ ቅዱሳን ብሮድካስትም የጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ ልደት ደብረ ብርሃን ነው ቀጥታ ስርጭት የሰራው። ለእነሱም ደግሞ እንዲሁ በተመሳሳይ ወደ 1 ሚሊዮን ብር በዓለ ልደት የግንቦት ማነው የባለፈው ታኅሳስ 29ን የጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ ልደት ምክንያት በማድረግ እሱም አድርገናል። ደቡብ ወሎ ሐይቅ እስጢፋኖስ ጃራ የሚባል ተፈናቃይ ጣቢያ አለ። የወለጋ ተፈናቃይ ያለበት ከወለጋ የሄደ፣ እዛም በተመሳሳይ ወደ 360 ሺህ ብር አካባቢ ድጋፍ አድርገናል። ማኅበረ ቅዱሳን በነገራችን ላይ ባለፉት 3 ዓመታት ለትግራይ ባገኘው አጋጣሚ በሙሉ ሶስቱንም ዓመታት ከ2013 ጀምሮ ድጋፎችን ሲልክ ነው የነበረው። በዚህ ዓመት ሁለት ቦታዎች ላይ ድጋፍ አድርገናል። በእነዚህ ሁለቱ ቦታዎች ብቻ ወደ 1.25 ሚሊዮን ብር ነው ድጋፍ ያደረግነው። በነገራችን ላይ ትምህርት ቁሳቁስ ድጋፍ ከማድረግ በተጨማሪ በቋሚነት በየወሩ ድጎማ የምናደርግላቸው ልጆች አሉ። የወራዊ ድጎማ፣ በተለይ ወላጆቻቸውን ወይም አሳዳጊያቸውን በቀጥታ በሃይማኖት ተኮር ጥቃት ያጡ ወደ 50 ልጆች ወራዊ የትምህርት ድጎማ አንዳንድ ሺህ ብር የምንደጉማቸው አሉ። ከምዕመናን ከበጎ አድራጊዎች እያስተባበርን እያመጣን ማለት ነው።
እንደ እግዚአብሔር ፈቃድ በሚቀጥሉት 1ና 2 ዓመታት አብዛኛው ሙያና ማህበራዊ አገልግሎት የሚሰራቸው ስራዎች ራሳቸውን ችለው ምናልባት business firm ም ኖራቸው ንግድ ፍቃድ የሚያስፈልጋቸው ንግድ ፍቃድ ኖሯቸው ማህበራዊ ዘርፍ እንደዚህ በግብረሰናይ ድርጅት ተመዝግቦ መስራት ያለባቸው ግብረሰናይ ተመዝግቦ ሊሰሩ በሚገቡ ደረጃ ላይ እያዋቀርን ነው ያለ ነው።
በዚህ ዓመት በተለይ ቅድም እንዳልኩት ክረምቱን የምንሰራቸው የትምህርት ቁሳቁስ የማሰባሰብ ድጋፍ፣ ትምህርት ቁሳቁስ ድጋፍ ለሚያስፈልጋቸው የትምህርት ቁሳቁስ እናሰባስባለን። በሌሎችም ፕሮጀክቶች ሁሌ እንደምንለው የምዕመናን የተለመደ ድጋፍ ትብብር እንዳይለየን፣ በተለይ በውጭ ያሉ አብያተ ክርስቲያናት፣ በውጭ ያሉ ማህበራት በጣም ነው የምናመሰግነው። እውነት ለመናገር ትልቁ ጉልበቶቻችን ምዕመናን ናቸው። የማኅበረ ቅዱሳን አገልግሎት እንደ ሙያና ማህበራዊ አገልግሎት ማስተባበሪያ ምዕመናን ድጋፍ ባይሰጡ፣ ምዕመናን የምንለውን ሰምተው መልስ ባይሰጡ ሲጀምር ይህን ሁሉ ስራ በተለይ ድጋፉን ማድረግ አይቻልም እውነት ለመናገር። እና በዚሁ አጋጣሚ በጣም ማመስገን እፈልጋለሁ። ቀጣይ ጊዜም በሚኖረን አገልግሎት እየተባበርን ይህንን ክፉ ዘመን አብረን እንድናልፈው ጥሪ ማድረግ እፈልጋለሁ። እግዚአብሔር ይስጥልኝ።